Hassle ኡን መቋቋም ከቻለች ችግር የለውም፣ በቃ መቀጠል እንችላለን።
ምርክ ነው።
እውነት።
ሀሳቤን አግኝቼ ልቤም ተደላድሏል።
አሁን ገና የሩታ ጠላቶች እነማን እንደሆኑ ፍንትው ብለው ወጣል። እሺ ሌላው ተውት። እሺ ሄርሜላ እንግዲህ አብርሃም ላይ ድግምት አሰርታ ነው ብላችሁ ብዙዎቻችሁ ስትጽፉ፣ ብዙዎቻችሁ ቪዲዮ ስትሰሩ ነበር። ሰዓቱ ላይ ነው ያሰራችሁ። እሺ ብሩኬ ላይና አቤላ ላይ ማሰርታለች ማለት ነው። ሲቀጥል ማለት ነው የሩታና የአብርሃም መለያየት ይሄን አክል አላመማችሁም እናንተ ሁለት ልጆች ማለት ነው። ግን ደግሞ የአብርሽና የሄርሜላ መለያየት አንገበገባችሁና እሷን ደውላችሁ እንግዲህ ህይወታቸውን እንዲቀጥሉ አደረጋችሁ። ምን አለ በዚህ ልክ ማለት ነው አብርሃምና ሩታ እንዲታረቁ ብትደክሙ ብትለፉ። ምክንያቱም ብዙ እንትን አላየሁባቸውም። እንደውም ሆን ብላችሁ አብርሃምን ከሩታ ጋር ለመለያየት እየጣራችሁ እየታከታችሁ ያላችሁት እናንተ ናችሁ። ስለዚህ የሩታ ጠላቶች ብሩኬና ይሄ አቤላ የምትሏቸው የሆኑ ሴታ ሴት እነሱ ናቸው ማለት ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድና የተከበራችሁ የኔ እንቁ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ምናልባት mic ተጠቅሜ ያለው ግን የዝናብ ድምጽ ከተሰማችሁ ይቅርታ፣ ዝናብ በጣም እየዘነበ ነው እኛ ጋር፣ ግን አላስችልሽ አለኝ ቪዲዮውን ሳየው ማለት ነው። ወዶች እውነት ለመናገር እኔ በግሌ ሄርሜላና አብርሃም በመጥፎ ነገር እንዲተያዩ፣ በመጥፎ አይን እንዲተያዩ አልፈልግም ነበረ። ነገር ግን ብዙዎቻችሁ እየመጣችሁ comment ስትጽፉልኝ ምንድን ነው ያላችሁት? ማዶት በእርግጠኝነት ሄርሜላ ለአብርሃም አሰርታበታለች፣ በድግምት ነው የያዘችው፣ መስተፋቅር አሰርታበታለች በሰዓቱ ላይ ስትሉ ነበረ። ምክንያቱም አብርሃም በዚህ ልክ የሆነ በቃ ቀና ብሎ ሁላ አያየትም። በስስት አይን ነው የሚያየት። በጣም ነው የሚወዳት፣ በጣም ነው የሚሳሳላት፣ በጣም ነው ሀሳቧን የሚያከብረው። እሷ አያወራም፣ እሷ ብቻ ናት የምታወራው፣ እሷ ብቻ ናት የምትደመጠው እና እንደዚህ ደግሞ የሆነው ያለ ምክንያት አይደለም፣ የሆነ ሙጠምጢም ብታሰራበት ነው ብላችሁ ብዙዎቻችሁ ሀሳብ አስተያየት፣ እንዲሁም comment፣ እንዲሁም ቪዲዮ እየወጣችሁ የምትሰሩ ልጆች አላችሁና አላምንም ብዬ ነበረና በቃ ስለምትወደው ስለምታፈቅረው ነው ብዬ ነበር። ዛሬ ግን እንዳምን ነው የሆንኩት እውነት ለመናገር፣ ምክንያቱም እሱ ሚስቱን እዛ ጋር ትቶ፣ እርጉዝ ሚስቱን እዛ ትቶ እንደገና ከሄርሜላ ጋር በዚህ ልክ እንደገና ችግር የለውም እሷ መቋቋም ከቻለች ምንድን ነው የምትቋቋመው? ምን ሩታ ትገላታለች፣ ታርዳታለች? ምንድን ነው እንዴ? አብርሃም ማሰብ አቁመሃል እንዴ? አንተ ሰውዬ ጉድ የፈላ እውነት። አሁንስ ሩታ አሳዘነችኝ፣ ይገባታል፣ አልመለስም እሷን ብላለች እኮ። ሌላው ተውት፣ ከኔ ጋር በተጋጨ ቁጥር ሳምንት ሳይቆር ቆየ በሌላ ወደ ሌላ ሴት ይሄዳል እና እኔን መበቀል የሚፈልገው በሴት ነው ብላለች። እውነቷን ነው። እውነት እንደዚህ የምታገላብጥ ነገር ከሆነ አብርሽዬ ይቅርታ አድርግልኝና ሩታ ወደ አንተ ህይወት እንዴት ትመልሳለች? እኔ ከሄርሜላ ጋር እኮ ተራርቃችሁ ቆዩ አይደለም፣ ግን የሄርሜላ ከሆነ የፍቅር ነው ወይስ አንተም ወደሃታል ወይስ አንተም አፍቅረሃታል እንዴ? አልገባኝም። ማለት እንዴት ይሆናል እንደዚህ እንዴ? እንዴ ሩታ አታሳዝንም እንዴ? ምንድነው ደግሞ ቆንጆ ቆንጆ ሴት እያመጣ የሚሰጥህ ማን ነው? እውነት ወንዶች ራሱ እኮ ባንተ እየቀኑ ነውና ለአብርሃም ሴት ቆንጆ ቆንጆ ሴት የምታመጣው ለእኔም እንደ እስኪ ጀባ በለኛ አንድ ሶስት እያለ ነበር ፍሬ የሚባለው ልጅ። እኔ በጣም ነው የምወደው፣ በጣም ነው የማደንቀው፣ በጣም ጎበዝ ነው ሀሳብ አስተያየት ሲሰጥ ማለት ነውና ግን አንተም ባለትዳር መሆንህን እንዳዘነጋሺ ወንድም አለም። እና ዛሬ ግን በጣም የተናደድኩትና በጣም የበሸኩት እኔ በሄርሜላም በአብሪሽም አይደለም። እነሱ ይመቻቸው፣ በቃ ፈታ ይበሉ፣ በቃ ሩታ እስካልፈለገች ድረስ። ግን ደግሞ እነዚህ ቡራ ነው ቡርኬ ነው የምትሉት እና አቤል የምትባል ይሆን አሽቃባጭ ይሆን ልፍስፍስ ማለት ነው። አላማክ ምንድን ነው? ምንድን ነው የምትጠቀመው አንተ ሩታና አብርሃምን በማለያየት? ወይስ ከጅልሃታል? ወይስ እሷን ወድሃታል? እንዴ እርጉዝ እኮ ናት እንዴ! ልጁ ያንተ ነው እንዴ? ይቅር በለኝ መድኃኒዓለም። እንዴ ማርያምን እኔ ግራ ገባኝ። እንዴ ምን አስበክ ነው? እኛ ከፍቶናል። እሷን እንደዚህ ማስከፋት አልነበረበትም። ሄርሜላ መከፋት የለባትም። አብሪሽ ለምን እንደዛ እንዳደረገ አናቅም። እኛም አስደብሮናል። በዚህ ልክ መሆን አልነበረበትም። ኧረ እባክህ ለምንድን ነው ሩታና አብርሃም ሲለያዩ በዚህ ልክ ያልደበረህ? ለምንድን ነው ያልከፋህ? ለምን ኋይ አብረህ ጠጥተህ በልተህ በእጇ በልተህ ጠጥተህ ሩታዬ ሩታዬ ብለህ ትሽለጠለጣል ነበር እንዴ? ቤት ጠባቂ ሆነህ ነበር እንዴ? ዱባይ ሲሄዱ ከስር ከስሩ አልጠፋም ብለህ እዛ ትራፊ ስትለቅም ነበር እንዴ ሩታ ጋር እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። በበላህበት መሶብ ነው እንዴ የምትተፋው አንተ? ምን አለ ሁለቱን ተራርቀውም ቢሆን ሩታና አብርሃም ወደ ፍቅራቸው ተመልሰው አብረው በቀጠሉ። ምን አስበክ ነው አንተ? ወይስ ልጅቷ ለራስህ ካሰብካት?
አልገባኝም። እኔ ያኛው ብዙም አላውቀውም፣ ግን ይሄኛው አቤል እኔ አውቃለሁ እዛ ሲሽለጠለጥ እንደነበረ ቤት ጠብቆ ማለት ነው። እንዴ ወይስ የከፈለክ ሰው አለ? ሁለቱን አራርቅ ብሎ የከፈለክ ሰው አለ? ምክንያቱም እቺ ልጅ የሚያመጣሃት አንተ ነህ። አሁንም ደግሞ ከአብርሃም ጋር እንድትቀጥል አብርሃም ላይ ጫና እየፈጠርክ ያለው አንተ ነህ። እንዴ ምን አይነት ሰው ነህ? እውነት ካንተ ያልጠብቅም ብላለች ሩታዬ፣ እውነቷ ነው። ካንተ እንደዚህ አንጠብቅም ነበረ እውነት ለመናገር። ለማንኛውም አብርሃም እና ሄርሜላ እንግዲህ ያዋጣናል ብላችሁ ካሰባችሁ እናንተ ትልቅ ሰዎች ናችሁ፣ ማለት ህፃናቶች አይደላችሁ። ብዙ ተመከራችሁ፣ ብዙ ተዘከራችሁ። ነገር ግን እናንተ መመለስ አልፈለጋችሁም። እንግዲህ እንደተባለውም አብርሽዬ የሙጠምጢም የማሰረትብህ ከሆነ የሙጠምጢም ፍቅር እንደማይዘልቅ ነው ምነግርህ። ስለዚህ ብትጠነቀቅ የተሻለ ነው ብዬ አስባለሁ፣ እንደኔ ማለት ነው። ጥንቃቄ ብታደርግ ነገ እሷ አክትፍ ብላ ስተፋ ሩታ ሩታ ብላ አልቅሰህ እንዳትመጣ፣ ሩታን አታገኛትም። ዛሬ ያልተንከባከብካት፣ ዛሬ ያላፈቀርካት፣ ዛሬ ቦታ ያልሰጣሃት፣ ዛሬ እሷን ለመመለስ ዋጋ ያልከፈልክላት ሚስት ነገ ሩታዬ ነይልኝ ድረሽልኝ ብትል አታገኛትም። የምር እኔ እውነቴ ነው የምላችሁ። ሩታ አዎ በራሷ ብዙ ነገር አጥፍታለች፣ አንተም ብዙ ነገር አጥፍተሃል። ግን ደግሞ በዚህ ልክ እንደዚህ ሴት የሚያስቀይር የሚያስቀያይር ጥፋት አላጠፋችም ይቺ ልጅ አይደለ? እንግዲህ ያንተን ልጅ ነው በሆዷ የተሸከመችው። መቼም የአባትህ ልጅ አይደለም ወይም የወንድምህ ልጅ አይደለም። እኔ በጣም እወድሃለሁ፣ አደንቅሃለሁ፣ አከብርሃለሁ። ግን ስህተት እየሰራክ ነው ያለው። እቺ ልጅ አሁን በምታስፈልጋት ሰዓት ግን እንድትጎዳ እያደረክ ነው፣ እንድታለቅስ ውለታ በዋለችልህ ዛሬ ለደረስክበት ደረጃ እንድትደርስ ስላደረገች ሴት በዚህ ልክ መጓዙ ተገቢ አይደለም። ሩታም ቢሆን ትዳርሽን መመለስ ስትቺ፣ ትዳርሽን መንከባከብ ስትቺ፣ ትዳርሽን ማዳን ስትቺ በግትርነትሽ ይኸው ትዳርስ በገዛ እጅሽ አጣሹ፣ በገዛ እጅሽ የእውነት በስማም እኔ አላቅም። እግዚአብሔር አምላክ ልቦና ይስጣችሁ። ከዚህ በላይ ምንም ምለው ነገር የለም። Like፣ share፣ subscribe እያደረጋችሁ አበረታቱኝ። እንግዲህ የአብርሽ አድናቂዎች ዛሬ እንደምትወርዱብኝ እርግጠኛ ነኝ። ግን በሚያደርጉት ነገር በጣም ተናድጃለሁ። በቃ ቀጥተኛ ዝሙት እያስፋፉ ነው እዚህ ጋር ያሉትና እግዚአብሔር አምላክ ልቦና ይስጣቸው። ምን መማር እንዳለብን ከነሱ ራሱ እኛ ራሳችን ግራ ገብቶናል። ምክንያቱም የ YouTube channel የሚያየው ህፃናትም አዋቂም ሽማግሌም የሆነ ሰው አዛውንትም ጭምር ነው የሚያየውና ለምንለቃቸው ቪዲዮ እያንዳንዱ አብሶ ደግሞ famous ሆነን እድሉን ፈጣሪ ሲሰጠን ለእያንዳንዱ ቪዲዮ ተጠያቂ መሆን አለብን እና ለትውልዱ ምን እያስተላለፍን ነው፣ ከኛ ትውልዱ ምን ይማራል የሚለው ነገር ማሰብ አለብን። በተለይ በተለይ አብርሽ ይሄ ሁሉ ተከታይ ኖሮክ እንደዚህ አይነት ነገር ስት post አንተን አሁን ልጅ ነገ አድጎ አባቴ እናቴ እኮ እርጉዝ ሆና እያለ አንተ ከሌላ ሴት ጋር ነበርክ ለምን ብሎ ቢጠይቅ መልስ አለህ ወይስ እሷም ከሌላ ወንድ ጋር ነበረች ብለህ ነው የምትመልሰው? እኛ ከሌላ ወንድ ጋር አላየናትም እንግዲህ እስካየን ድረስ ማለት ነው። ለማንኛውም አንተ ከተስማማህና እናንተ ከተመቻችሁ ቀጥሉበት። ለእኛም የስራ እድል ነው የፈጠራችሁት። እንወዳችኋለን። Bye bye።